አሰላሙ አለይኩም ወረህመቱላህ ወበረካቱ። ይድረስ ለውዷ ወላጅ እናቴ። እናቴ ሆይ እንደምን አለሽ? እናቴ እኔ በሰላም አለሁ፣ እኔ በሕይወት አለሁ። እናቴ ሆይ አንቺን ሳስብ ጭንቀቴ ይበረታል። እናቴ ሆይ እኔን ለማሳደግ ብዙ መስዋዕትነት ከፍለሻል። ጧትና ማታ እንዳይንሽ ብሌን ከጎንሽ እንድነጠልሽ የማትፈልጊው እናቴ ሆይ እኔ በሕይወት አለው በጅዛን እስር ቤት። እናቴ ሆይ አውቃለሁ ልጄ በረሃ ላይ ቀርቶ ይሆን? ልጄ ባህር ውስጥ ሰምጦ ይሆን? ልጄ በየመን በረሃ ይሆን? ልጄ ሰው ገሎት ይሆን እንደምትይ እናቴ ሆይ አንድ ጊዜ መኖሬን እንዴትስ ልንገርሽ? እናቴ ሆይ እኔ ያለሁበት በስቃይና በመከራ ቢሆንም አንቺን ሳስብ ግን ስቃይና መከራዬ ሁሉ ይቀለኛል። እናቴ ሆይ የአንቺ ስቃይ ግን ይታየኛል። እናቴ ሆይ እኔን ለማሳደግ ብዙ መስዋዕትነት ከፍለሻል። ዛሬም ቢሆን ስቃይና መከራሽን አራዘምኩብሽ። እናቴ ሆይ አንቺን ደህና ዋይ ሳልል ተነጥዬሽ የመጣሁት የአንቺንም ኑሮ ለማሻሻል የኔንም ኑሮ ለመለወጥ ነበር። እናቴ ሆይ ጧትና ማታ ከፊትሽ ማጣት የማትፈልጊው ልጅሽን እነሆ ወደ ሳውዲ አረቢያ ልሄድ ነው ብዬሽ መነጠል እኔም አልችልም። እማዬ ሆይ አንቺም ጨክነሽ ወደ ባህር እንድሄድ እንደማትፈቅጅልኝ ያውቃለሁ። ይህን ስለሆነብኝ ነው እናቴ ሆይ ይቅርታ አድርጊልኝ ደህና ዋይ ሳልልሽ ጠፍቼ የመጣሁት። ይሁንና እናቴ ሆይ ምንም እድል ሳይቀናኝ እነሆ እስር ቤት ገብቻለሁ። አንቺን ሳስብ ግን የበለጠ ጭንቀቴ ይበረታል። ልጄ ወዴት ደርሶ ይሆን ብለሽ ትጨነቂያለሽ። ለአንድ ደቂቃ መኖሬን በምኑ በነገርኩሽ። እናቴ ሆይ የአሁኑ የጠና ነው። እርግጥ ነው እናቴ አሁን የመጀመሪያ አይደለም፣ ለሁለተኛ ጊዜ ነው። የአሁኑ ግን እጅግ ከባድ ነው። እናቴ ሆይ ከዚህ ቀደም እንደነበረው የደረስኩበትን በየጊዜው አስታውቅሽ ነበር። አሁን ግን ጂዛን ወደ ተባለ እስር ቤት ገብቻለሁ። ስቃው እጅግ ከባድ ነው፣ መከራ ነው። እናቴ ምግብ ብቻ ሳይሆን የጤናም ችግር አለብኝ። ይህንን ስቃዬን ግን እንድትሰሚም አልፈልግም። ለእናቴ ግን የምፈልገው በሕይወት መኖሬን እንድታውቅ ነው። እናቴ ሆይ ለእኔ ብዙ መስዋዕትነት ከፍለሻል አውቃለሁ። ለፍተሽ አሳድገሽኝ ዛሬም ከልፋትና ከስቃይ አላዳንኩሽም። ያንቺን ሕይወት ለመቅረፍ የራሴንም ሕይወት ለማዳን ነበር። ይሁንና ግን እድል ከኔ ጋር አልሆነም። አሁንም ጩኸታችንን ብናሰማ የሚሰማን አካልም አላገኘንም። የኢትዮጵያ ሕዝብ ይደርስልናል ብለን ድምፃችንን ብናሰማ የኢትዮጵያ ሕዝብም ጨክኖብናል። ጊዜው በእኛ ላይ ጨልሞብናል። አንድ ፖለቲከኛ ወይም አንድ ጋዜጠኛ ለምን ታሰረ ብለው ይጮኻሉ። እኛ ግን በሺህ የምንቆጠር ሁነን ዘወር ብሎ የሚያየን አጥተናል። እናቴ ሆይ ምናልባትም በሕይወት እንገናኝ ይሆናል። ጸሎትሽ አይራቀን እላለሁ። እናቴ ሆይ ዛሬ የምመኘው አንድ ጊዜም ቢሆን በሕይወት መኖሬን እንድታውቂልኝ ነው። አሁንም ቢሆን ተስፋ አደርጋለሁ። እናቴ አንቺን በከባድ ሁኔታ ጭንቀት በመጣሌ ይቅርታሽንም እጠይቃለሁ። እኛ ያለንበት ስቃይ እጅግ ከባድ ነው። እናቴ ያለሁበትን ስቃይ እንድታይም አልፈልግም። የለበስኩት ውስጥ ሱሪ 7 ወር ሆኖኛል። የምደርበው ልብስ የለም። ከጎኔ የነበሩ ጓደኞቼም ሕይወታቸው ሲያልፍ አይቻለሁ። ሌሎችም ደግሞ ተጨናንቀው አእምሯቸውን ስተዋል። እናቴ ሆይ እኔ ግን ደህና ነኝ። አሁንም ተስፋ አደርጋለሁ። ለፍተሽ ያሳደግሽኝ እናቴ ዳግም ከዓይንሽ በብሌንሽ ደግመሽ እንደምታይኝ በጸሎትሽ እተማመናለሁ። እናቴ ሆይ አይዞሽ፣ አሁንም ጸሎትሽ ይበርታላለሁ። እኔ ያለሁበት ስቃይና መከራ እጅግ ከባድ ነው። የኢትዮጵያ ሕዝብም በተደጋጋሚ ድምፃችን ብናሰማ ሊሰሙን አልቻሉም። እንደ ዋዛ እነሆ 7 ወራት ተቆጠረ። እናቴ ሆይ ልጄ ወዴት ደርሷል እያልሽ እያለቀሽ ትታይኛለሽ። እናቴ ሆይ እኔን ለማሳደግ አመድ ለብሰሽ አሳድገሽኛል። ዛሬም ደግሞ የስቃይሽ ምንጭ ሁኔ እናቴ ሆይ ከስተሽና ገርጥተሽ በሐሳብ ትታየኛለሽ። እናቴ ሆይ፣ የኔን ጓደኞች ባየሽ ቁጥር የኔ ልጅ የት ደርሶ ይሆን ብለሽ ስታነቢ ትታየኛለሽ። እናቴ ሆይ ይቅርታ አድርጊልኝ። እነሆ ዛሬ ስቃዬን እያየሁ እገኛለሁ። እናቴ ሆይ ፈጣሪ ከቀናኝ ወደ አንቺ ስመጣ ሁሉንም እክስሻለሁ። እናቴ ሆይ ለአንቺ የሚሆን የመካሻ ባላገኝም እንደ ዓይንሽ ብሌን የምትሳሽልኝ ልጅሽ ከጎንሽ ላልነጠል ቃል ገባለሁ። ውዷ እናቴ ግን በሕይወት ትኖሪ ይሆን? እኔ ግን በሕይወት አለሁ። እናቴ ሆይ እኔ ሳልሞት ልጄ ሙቷል ብለሽ አስለቀስኩሽ። እናቴ ሆይ ይቅርታ አድርጊልኝ፣ በጸሎትሽም አስቢኝ። ውድ ኢትዮጵያውያን ይህንን መልእክቴን ለዛች ለምስኪኗ እናቴ ታደርሱልኝ ዘንድ አደራዬ እየጠና ነው። በጅዛን እስር ቤት እገኛለሁ። እናንተም ደግሞ ያለሁበት ስቃይና መከራ ታሳሰባችሁ ለኢትዮጵያ መንግስትም ሆነ ለኢትዮጵያ ሕዝብ አረባካችሁ እንላለን። በሺህ የምንቆጠር ወጣቶች እነሆ ሰሚ አጥተናል። ከእንስሳ በታች በሆነ ታጉረናል። እስር ቤት የሚባለው ሁኔታ ሳይሆን ከእስር ቤት የባሰ ሁኔታ ላይ ነው ያለነው። እጅግ በጣም ተጨናንቀናል። መቼ ሀገራችን እንደምንገባም አናውቅም። ለሀገራችን ለኢትዮጵያ እምዬ ኢትዮጵያ እንናፍቃለን። ለሀገራችን እኛም በአቅማችን መስዋዕትነት እንሆናለን እንል ነበር። ነገር ግን ሀገሬ ኢትዮጵያ ለምን ረሳችን? ህዝቡስ ለምን ጨከነብን? በአውሮፓ በአሜሪካ የሚገኙትስ ለምን ነው ዝምታቸው? እነዚህ ልጆች ወደ አገራቸው ይግቡ ብለው አለመጮኻቸው ገርሞናል። እርግጥ ነው እናውቃለን፣ በዓለም ላይ የተከሰተው የኮሮና ወረርሽኝ ከባድ ነው። በሀገራችንም የብሔርና የሃይማኖት ግጭት አለ። ይሁንና አናሳዝንም ወይ? እንዲህ እርቃናችንን በዚህ መንገዱ ተዘግተን ስታውን እናንተስ ምኑ አስጨከናችሁ? እናቴ ግን ይህንን እርቃኔን ቁሜ እንዲገርጥቼና እንዲከስቼ እናቴ እንድታየኝ አልፈልግም። ይሁንና ግን ልጅሽ አለ በሏት፣ አንድ ቀን ይመጣል በሏት። እናቴ ጓደኞቼን ባየች ቁጥር እየቀናች ይሆናል። ለፍታ ነው ያሳደገችኝ። ይሁንና ግን እናቴን ዛሬም ከልፋት አላዳንኳትም። የእናቴን ሕይወት ለመቀየር እኔም ለመቀየር ብዬ ባስብም እድል ግን ከኔ ጋር አልሆነችም። የኢትዮጵያ ሕዝብ አሁንም እንማጸናለን። በሺህ የምንቆጠር ኢትዮጵያውያን በዚህ በአሳዛኝ ሁኔታ እያያችሁን ነው። በምን ቋንቋ እንንገራችሁ? እናንተስ እንዴትስ አስቻላችሁ? ወገኖቻችሁ በዚህ ስቃይ ላይ ስንሆን ስንሞት ብቻ ከንፈር ከመምጠጥ አንድ ፖለቲከኛ አንድ ጋዜጠኛ ታሰረ ብላችሁ ሁሉን ሀገር ይረበሻል። እኛ ግን ኢትዮጵያውያን ሁነን ኢትዮጵያውያን እንዳልሆን፣ ሀገር ኑሮን ሀገር እንደሌለን፣ ወገን ኑሮን ወገን እንደሌለን እነሆ በዚህ ሁኔታ ላይ አለን። ይሁን አንድ ቀን ምናልባት እኛም ወደ ሀገራችን እንገባ ይሆናል። ነገር ግን በጸሎታችሁ አሁንም አስቡን፣ ድምፅ እንድትሆኑን አሁንም እንማጸናለን። ያችን እናቴን አደራ ልጅሽ በሕይወት አለ በሏት። ልጅሽ በሕይወት አለ አታልቅሺ፣ አንድ ቀን ይመጣል ብላችሁ አጽናኑልኝ። እኔም ይኸው በተስፋ አለሁ።
እኔም ተስፋ አደርጋለሁ በጂዛን የሚገኙ እስረኞች ከሰሞኑ ወደ ሀገራቸው ሊገቡ ነው የሚል ዜና እሰማለሁ ብዬ። ውዷ እናቴ እስከዛው ድረስ ደህና ሁኒልኝ። ውዷ እናቴ ፈጣሪ ብሎት በሰላም ከተገናኘን ያሰብኩትን ነገር ይዤልሽ ባልመጣ እንኳ ውዷ እናቴ ወደ መሬት ዝቅ ብዬ ጫማሽን ስሜ እማ ይቅር በይኝ፣ እማ አፉ በይኝ ማለት ፈልጋለሁ። እናቴ ለፍተሽ ብታሳድግኝም ዛሬም ከልፋትና ከስቃይ መከራ አላዳንኩሽም። ይሁንና ጸሎትሽ አይለየን እላለሁ። ይህንን መልእክቴን ከሳውዲ አረቢያ ከጅዛን ስልክላችሁ ለውዷ እናቴ ልጅሽ በሰላም አለ ብላችሁ ንገሩልኝ። ያችን እናቴንም አይዞሽ ልጅሽ ይመጣል በሉልኝ።
ይህንን እንደሚሉ አልጠራጠርም። ውድ ኢትዮጵያውያን በተደጋጋሚ ጂዛን እስር ቤት ሆነው የሚናገሩትም ይህንን ነው። ይህንን ያቀረብኩላችሁ ታጠቅ ነበርኩ። ታጠቅ ሁሌም ቢሆን ለስደተኞቹ ድምፅ ይሆናል። መንግስትም በቅርቡ ይሰማናል ብዬ ተስፋ አደርጋለሁ።
ታጠቅ ሚዲያ የህዝብ ነው። ታጠቅ ሚዲያን subscribe ካላደረጉ አሁኑኑ subscribe ያድርጉ። መልእክቱንም ለሁሉም አድርሱልኝ።